ቦታ እንገናኛለን። እሺ በቀላሉ ምንላቅ ቆይ ቆይ፣ ግን ፍቅር ለአንተ ምንድን ነው?
አቋርጦ እናት በቃ
እስኪ መልስልኝ። ፍቅር ታውቃለህ ግን ከመዝፈን በፊት ታውቃለህ? የምታውቀው ነገር አለ? እስኪ መልስልኝ።
ፍቅር እግዚአብሔር ነው እናቴ።
ብዙ ሌላ ታሪክ የምትታወቅበት ነገር አቋርጦ አቋርጦ።
ኧረ ምንም ነገር።
ለምን? ቆይ ለምን እያወራህ አይደል እንዴ?
ኧረ በእናትሽ።
ጀግኖች እግዚአብሔርን መቼም መቼም እሸወዳለሁ ብዬ አላስብም ነበር።
ሰላም ጤና ውድ ለዩቲዩብ ቻናል ቤተሰቦች እንዴት ናችሁልኝ? በጣም ተጠፋፍተን ነበር I know። ዛሬ ግን በጣም በምትወዱት በምትዝናኑበት ባበደ prank ቪዲዮ ተመልሻለሁ። Like፣ subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። Prank የማደርገው ቡዜማን ነው። አንድ የነገርኩ ነገር አለ። በእኔ በዩቲዩብ ቻናል ላይ ከ50 ሺህ ሰው በላይ ሊከታተለው የሚችል አንድ live ፕሮግራም ጀምሬያለሁ። ከተመልካቾች ጋር ጥያቄ እንጠያየቃለን፣ ምላሾች ይኖራሉ። Comment እያነበብን ለ30 ደቂቃ ያህል live ቆይታ አለን ብዬ አሳምኘዋለሁ። እሺ ብሎኝ እየመጣ ነው። እሱ የሚያውቀው live መጥቶ የተለያዩ ጥያቄዎችን እየጠየኩ እንደሚመልስና ስልክ ጥሪዎችን እንደሚቀበል ነው የሚያውቀው። እኔ ግን ቀድሜ እሱን prank ለማድረግ ጓደኞቼ ናቸው የሚደውሉት። Live ላይ ሆኖ ቡዜማን እንግዲህ ይናደዳል ወይስ ምን ሊያደርግ ይችላል? ፕሮግራሙ live እንዲመስለው እንዲያስችል አንዳንድ ነገሮች ተዘጋጅተናል። ነው ነገር እንዲያሳምነው ብለን ማለት ነው። ስቱዲዮአችን ይህን ይመስላል። ሲመጣ እንግዲህ እዚህ ጋር ነው የሚቀመጠው። ካሜራችንን እንደብቃለን። Live ን ደግሞ እንደ ተቆጣጣሪ ሆኖ ፍቅር ይጫወትልናል ማለት ነው።
What's up, what's up? እንግዲህ አሪፍ እናደርገዋለን።
Prank ተደረገ። Prank ቡዜ ይሄን ሁሉ ነገር ሲያይ የምር ፕሮግራሙ live ላይ ያለ ነው የሚመስለው። ቡዜ ጋር የሚደውሉት ልጆች ጓደኞቼ ናቸው።
በደንብ አናድደዋለሁ ብዬ አስባለሁ። መልካም ቆይታ እንዲሆን።
ያናደደችው ነው። ምን ሊያደርግ ይችላል? እሱን ሁሉ አብረን የምንመለከተው ነው የሚሆነው። ሲመጣ እንግዲህ ስቱዲዮአችን ውስጥ እንገባለን ማለት ነው። ሰላም ሰላም፣ ውድ የቻናላችን ተከታታዮች፣ ዛሬ የመጀመሪያ ነው live stream ላይ ስሙ ደስ የሚለው ቡዜን ነው ይዤ መጣላችሁ። እንግዲህ live ኣችን የሚሆነው ምንድነው? እዚሁ ሸጋ ስቱዲዮ ውስጥ እንገኛለን። የተለያዩ ጥያቄዎች ተመልካቾችን የሚያሳትፍ ጥያቄዎች እንዲሁም ቡዜንም የሚያሳትፍ አንድ ጥያቄ አለ። ሽልማት አለው። ሽልማቱ በግ ነው። እሱን ወደ በኋላ የምጠይቀው ነው የሚሆነው። በቅድሚያ ግን ቡዜን አንዳንድ ጥያቄ ጠይቀዋለሁ። እንኳን ደህና መጣ።
እንኳን ደህና ቆየህ ሚኮ።
አመሰግናለሁ። በጣም አመሰግናለሁ።
እኔም አመሰግናለሁ።
ስልክህን እየነካካ እንግዲህ ቡዜን መጠየቅ የምትፈልጉትን ጥያቄ comment ላይ እንዲሁም ደግሞ እዚህ live ላይ ባስቀመጥኩት ስልክ ትደውሉልኛላችሁ። አሁን ሳይሆን ሰዓቱ ሲደርስ ማለት ነው። እሺ፣ በቅድሚያ ቡዜ በጣም የሚያዝናና ነገር ምንድን ነው?
እኔ ሙዚቃ ነው የሚያዝናናኝ። ከሙዚቃ ውጭ የሚያዝናናኝ ነገር የለም። የሙዚቃ ቪዲዮዎች ማየት፣ መጽሐፍ ማንበብ ምናምን እዛ ነው ዘና የምለው።
Okay፣ ደስ ይላል። አዲስ ስራህን በራስ ዩቲዩብ ቻናል ላይ ነው የምንለቀው ይባላል እና ስለዚህ ንገረኝ እስኪ። አዲስ ሙዚቃ እየሰራ ነው ቡዜ?
አዎ ጨርሻለሁ ሙዚቃዎች እና ያው በቅርቡ በራሴ ቻናል ያለው።
እንዴ የዩቲዩብ ቻናል ስም ምንድን ነው?
ቡዜማን ሚውዚክ።
ቡዜማን ሚውዚክ ይባላል። በዚሁ አያይዤ ደግሞ ልነግራችሁ የምፈልገው ነገር description box ላይ እንዲሁም የ comment የመጀመሪያው ቦታ ላይ ቡዜማን ሚውዚክ ወይም ደግሞ የቡዜን የራሱን የሆነ ትክክለኛውን የዩቲዩብ channel link አስቀምጬላችኋለሁ። ቡዜን በዚህ ሰዓት 20 ሺህ ሰው ከ20 ሺህ በላይ subscribe ያደረገ ሽልማት አለ።
ሽልማት አለ።
ራሱ ትክክለኛ ነው የዩቲዩብ ቻናል አስቀምጬላችኋለሁ፣ ጎብኙት። እንዲሁም ደግሞ ይህን ቪዲዮ ስጨርሱ end screen ላይ ታገኙታላችሁ። እሺ live ላይ እንግዲህ እያያችሁን comment ኦቻችሁን ታስቀምጡልናላችሁ። ቡዜ አንድ ጥያቄ እጠይቃለሁ። ይሄ በግ የሚያሸልም ነው። ጣዕሙ ይነዝራል፣ ፍቅር ያስይዛል። ምን ማለት ነው? ምንድን ነው?
አልገባኝም። ጣዕሙ ይነዝራል ቅኔ ነው ወይስ ምንድን ነው? ጣዕሙ ይነዝራል፣ ፍቅር ያስይዛል።
ፍቅር ያስይዛል።
ጣዕሙ ይነዝራል፣
ፍቅር ያስይዛል። እሺ ሁለተኛ በግ የሚያሸልም ነው። ተመልካቾቼ ሶስት ሰው እድለኛ የሆነ ሶስት ሰው screen ኑ ላይ ባለው ቁጥር ትደውሉልናላችሁ ማለት ነው። እንደ አዲስ ሙዚቃ እያደር ይጥማል ይላል። ምን ሊሆን ይችላል? ገምቱ። ቡዜ ይሄን ካገኘ ይኸውላችሁ ወደ ቡዜ በጎች።
ምንድነው?
እንደ አዲስ ሙዚቃ እያደር ይጥማል።
ያው ወይን ነው ሊሆን ይችላል። ከዛ ውጭ ያው እያደር ጣዕሙ የሚጨምር ነገር ወይን ነው።
ወይን ነው። ስለዚህ እሺ እየቆየው መልሳለሁ ማለት ነው። መልሱን ስታውቀው ነው የምናገረው። እሺ ተመልካቾች እናንተ መሞከር ትችላላችሁ። አሁን እድለኛ ለሆነ ሰው ለሶስት ሰው ፍቃድ እንሰጣለን። ቡዜ መጠየቅ የምትፈልጉት ጥያቄ ካለ live ላይ እንዲሁም ደግሞ comment ላይ መጠየቅ የምትፈልጉትን ነገር እድለኛ ቀድሞ ለደወለ ሶስት ሰው screen ኑ ላይ በምታየው ስልክ ደውሉልን። ሶስት ሰው እንጠብቃለን። እድለኛ ለሆነ ቡዜ ከተመልካቾች የሚቀርብልህ ጥያቄ ይኖራል ማለት ነው። እድለኛ የሆነ 61 ቤት እናስቀምጥ። እሺ hello
Hello hello hello፣
ሰላም ሰላም፣
Hello ሰላም ሚኮ፣ እንዴት ነው?
አለው።
ተመችቶናል። Live ሬዲዮ ተመችቶናል። አዲሱ እንትን በጣም አድናቂያችሁ ነኝ።
Okay፣ ከ live
Live ሬዲዮ እያየናችሁ ነበር ዩቲዩብ ላይ።
ቡዜ በጣም አድናቂ ነን። ቡዝዬ እንግዲህ ከድሬዳዋ ነው የምንደውለው።
ከየት ነው?
ከድሬዳዋ።
Thank you brother፣ እግዚአብሔር ያክብርልኝ።
ከድሬዳዋ ነው የምንደውለው። በጣም ነው የሚመቸን ቡዜ። እንግዲህ ሀገራችንን ሰላም ያርግልን። አዲስ ሙዚቃሽን እንጠብቃለን። ልክ ሰላም ሲሆን።
አሜን አሜን። Thank you።
በጣም ነው የምታዝናኒኝ እንግዲህ።
እሺ።
እሺ።
ሚኮም ሽልማቷን እያሰብሽ እንግዲህ በግ እሸልማለሁ ብለሽ።
ጥራት ባለው ሁኔታ ነው እየታየን ያለ ነው።
በዓል እየደረሰ
ጥራት ባለው ሁኔታ ነው እየታየን ያለ
አዎ አቦ ፈረሽ አድርገን እንግዲህ እኛ ፈታ እያልን እያየናችሁ ነው። አቦ ብቻ በጓን እንግዲህ ሚኮ ይኸውልሽ።
እናመሰግናለን። አንድ ጥያቄ ልጠይቅህ አንተንም በግ ያሸልማል።
ይመቸኛል፣
እዛው ሀገር የሚላክ በግ።
እሺ።
እንደ አዲስ ሙዚቃ እያደር ይጥማል ምን ማለት ነው?
እንደ አዲስ ሙዚቃ እያደር ይጥማል። አቦቷ ተው ሚኮ ተው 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 አቦቷ እቺ ትንሽ እያደር ይጥማል ብትላ ትንሽ
ምንድን ነው?
ያው ምን ያው የምትታወቀው ነገር ነች። ደሞዝ ደሞዝ ነው ደሞዝ ደሞዝ ሌላ ነገር አስበህ ነው ሚኮ አውቃለሁ። ደሞዝ አይደለም።
በጣም እናመሰግናለን።
ደሞዝ አይደለም።
ደሞዝ ሊሆን ይችላል። እስኪ እሱን ወደ በኋላ ነው የምንመልሰው።
እሺ ሁለተኛ የለም ወይ ሌላ እድል ካለ?
በቃ እናመሰግናለን ወንድሜ። ለሌላ ሰው ደግሞ እድል እንሰጣለን።
እሺ በጣም አድናቂያችሁ ነኝ። እሺ።
እኔ ነው ቡዜ።
ሁለታችሁ ነው ባባ።
Respect። እሺ ሶስት ሰው ላልነው ነው እድለኛ ለሆነ ለሶስት ሰው አሁንም ቶሎ በፍጥነት ለሚደውል screen ኑ ላይ ቁጥር አስቀምጬላችኋለሁ። አሁንም ቶሎ የሚደውል ሰው ተሸላሚ ይሆናል። Hello።
Hello hello፣ ጤና ይስጥልኝ።
እንዴት ነሽ?
ሰላም፣ እንዴት ናችሁ?
አሎ አሎ።
ፕሮግራማችሁን በጣም እየሰማን ነው ሰብሰብ ብለን። በጣም አድናቂያችሁ ነኝ ሁለታችሁንም። በጣም ነው የምወደው ፕሮግራማችሁን። እንዴት ነህ?
አለው። ከየት ነው?
ከዚህ ከአዲስ አበባ ነው የምደውለው።
እሺ በጥራት እንታያለን። ምስሉ እንዴት ነው? Connection ኣችን?
በጣም በጣም በጥራት በጣም በጥሩ ሁኔታ እያየናችሁ ነው።
እናመሰግናለን።
በጣም ቆንጆ ፕሮግራም ነው።
አንድ ጥያቄ ልጠይቅሻ።
ጥሩ። እሺ።
ጣዕሙ ይነዝራል ፍቅር ያስይዛል ምን ማለት ነው?
ጣዕሙ ይነዝራል ፍቅር ያስይዛል።
ፍቅር ያስይዛል።
ምርጫ ይኖረዋል? ምርጫ አለ?
የለው የለው።
አዎ፣ እኔ እንጃ እኔ እንጃ።
እሺ በስተመጨረሻ ቡዜን መጠየቅ የምፈልጊው ነገር live ላይ እንዲመልስ።
እንግዲህ በቅድሚያ እድሉን ስላገኘው በጣም አመሰግናለሁ።
እየሰማሽ ነው?
ጥሩ እሺ ቡዜ በጣም ነው ማደንቅህ። ያው አንተ ታውቀኛለህ። ብዙ ማስታወስ ብዙ ማውራት አልፈልግም። ማን እንደሆንኩኝ በደንብ ታውቃለህ። ስለዚህ እኔ አንድ ለሱ የምጠይቀው ነገር በዚህ እንዲመልስልኝ የምፈልገው ነገር ምንድን ነው? ቃል የገባህልኝ ነገር የት አለ? በቃ hello የምትለው ለዘፈን ብቻ ነው። እኔ ስልኩን አንስተህ hello አትለኝም፣ ስልኬን አታነሳም፣ አታወራኝም። ምንድን ነው ነገሩ ነው ማወቅ እፈልጋለሁ። በቃ ቃል ገብቶልኝ ነበር። ማን እንደሆንኩ በደንብ ያውቀኛል። እኔ እሱን እየጠበቅኩ ነው ያለሁት። እንዴት አያናገረኝም? እንዴት የሆነ መፍትሄ አይሰጠኝም? ማለት እስከ መቼ ነው? ምን እያሰበ ነው ያለው? በቃ ህይወቴ እኔ እሱን እየጠበቅኩ ነው። ምን እያሰበ ነው? ለምንድን ነው ዝም የሚለኝ?
እሺ እናቴ፣ እሺ ችግር የለም። እሺ አወራሻለሁ።
ምን እንደምልህ አላውቅም። በጣም በተረበሸ ስሜት ውስጥ ነኝ ያለሁት። ቃል ገብተህልኝ ነበር ቡዜ፣ ቃል የገባህልኝ መቼም እንደማትረሳ ተስፋ አደርጋለሁ።
ምንድን ነው ቃል የገባሁልሽ?
እስኪ አንዴ እሱን ላዋራው፣ አንዴ እሱን ላናግረው።
ማን እኔ ነው?
አይ አንተን አይደለም። ምንድን ነው የማን ድምጽ ነው? አንዴ ላናግረው።
ቡዜ ነው። Live ላይ ስለሆንሽ ያው አነጋገርሽ ይስተካከል። ያው ብዙ ሰው እያየሽ ነው።
አንተ ምን ቤት ነህ? እሱን ላናግረው አልኩህ አይደል እንዴ? በቃ እኔ እና እሱ እየተነጋገርን ነው። ስለዚህ አንድ ደቂቃ ዝም ማለት ትችላለህ? ምን አይነቱ ነው ይሄ ደግሞ? አንዴ ላናግረው አልኩህ። ጥያቄ አለኝ፣ በቃ ልጠይቀው። እንዴ
እናቴ አረጋጊው፣ ስሜታዊ ይሆንሻል በጣም።
አይ አንዴ እያዳመጥከኝ፣ ኢትዮጵያ ብቻ አይደለም እኮ ዱባይም እንተዋወቃለን። በደንብ አድርገህ ታውቀኛለህ። ዛሬ እንዴት ነው ልትክደኝ ነው? ልንካካድ ነው? ንገረኝ እስቲ። ነው እንዳላወቀ ልትሆን ነው?
ከማን ጋር ነው ዱባይ የምትታወቂው? ከኔ ጋር?
ወይ ጉድ! ሄለን ነኝ እኮ አውቀኸኛል። ጭራሽ አላወቅኩም ልትለኝ ነው?
እናቴ ይቅርታ አላወቅኩሽም። አሁን
እናቴ ተረጋጊ። ይኸውልሽ ይሄ live ነው ፕሮግራሙና ብዙ ሰው እየደወለ ነው።
ወይ ጉድ! ቆይ አንተ ምን ቤት ነህ?
ወደ ቅድሙ ጥያቄ ልመልስ። ወደ
ምን ቤት ነህ? ቆይ አንዴ ላናግረው እሱን፣ አንዴ ላናግረው አልኩህ። አንዴ ተረጋጋና እሱን ላናግረው።
አይደለም።
ጥያቄን ኧረ ጉድ!
እንደ አዲስ ሙዚቃ እያደር ይጥማል የሚለው ላይ እናውራ ወይስ?
እሱን እያናገርኩት ነው። Hello ብሎ ከሚዘፍን እኔ ለምን ስልኩን አንስቶ hello አይለኝም? ቆይ እወድሃለሁ ስላልኩት ነው? እውነቱን ስለነገርኩት ነው? ለምንድን ነው ማትረዳኝ አንተ? መልስልኝ። ቆይ አንተ ዝም በልና አንተኛው መልስልኝ።
እናቱ እመቤቴ ትርዳሽ። ይኸውልሽ ስሜታዊ የሆነሽ ነው እያወራሽ ያለሽው። ራስሽን አረጋጊ።
አሀ እንደዚህ በቀላሉ የምንላቀቅ መስሎ ነው አይደል? ማሾፍ ነው አሁን፣ ማሾፍ መቀለድ ነው።
አንዴ አቋርጦ፣ በእናትህ አቋርጦ አቋርጦ።
ለምን ቆይ ለምን እያወራህ አይደል እንዴ?
ኧረ በእናትሽ ስራ ማታበላሽብን በእናትሽ እንዴ!
አንተ ምን ቤት ነህ ደግሞ?
ይቀራል እኮ ሁሉም ነገር።
ምን አይነት ሰው ነህ አንተ? ቆይ
ተረጋጋ እንጂ አንተ። Live ላይ እንደዚህ ይባላል?
ይቀራል፣ ሁሉ ነገር ይቀራል። ይቅርታ ይቅርታ ተመልካች፣ አይ ሁሉም ነገር ይቀራል እንጂ እንዲህ አትናገሪንም እናቴ። ይቅርታ ስለደወልሽ እናመሰግናለን።
የምንገናኝበት ቦታ እንገናኛለን። እሺ በቀላሉ ምንለቅ።
አቋርጦ በቃ
ቆይ ቆይ፣ ግን ፍቅር ለአንተ ምንድን ነው? እስኪ መልስልኝ። ፍቅር ታውቃለህ ግን ከመዝፈን በፊት ታውቃለህ? የምታውቀው ነገር አለ?
ፍቅር እግዚአብሔር ነው እናቴ።
ተው እንጂ በቃ ቃል የገባህልኝ እሳ ያ ሁሉ ወሬ የት ሄደ? ያ ሁሉ ነገር የት ገባ?
ብዙ ሌላ ታሪክ የምታውቅበት ነገር
ኧረ ምንም ነገር ገርሞኛል።
Live ነው። በጣም ወደ 40,000 ሰው እያየሽ ነው ቪዲዮ ላይ እና
እኔ ስለ እሱ አይመለከተኝም።
እናቴ ድንግል ትርዳሽ።
በቃ የምወደው ልጅ እያናገርኩ ነው፣ መልስ እንዲሰጠኝ እፈልጋለሁ። ሌላ ታሪክ እኮ ምንም አምጣ አልተባልክም። አንተም የሚያገባ ነገር የለም ሲጀመር። በሰው ታሪክ ውስጥ ምን ታውቃለህ?
የመጣሽበት መንገድ በጣም የተሳሳተ መንገድ ነው።
ስለ ሰው ታሪክ ምን ታውቃለህና ነው የምትለፈልፈው? ኧረ እባክህ።
Okay፣ አሁንም ከኔ ጋር ነሽ ከሚኮ ጋር ነሽ?
ከአንተ ጋር ነው፣ ከአንተ ጋር ነው ጉዳይ።
ከሚኮ ጋር ጨርሱ።
እናትዬ እንወድሻለን ስለደወልሽ፣ መልካም ጊዜ ይሁንልሽ።
እናከብርሻለን።
ቡዜ እናከብርሻለን እያለሽ ነው። ቡዜ እናከብርሻለን እያለሽ ነው። ያው live ላይ ተበላን። አዲስ ነገር ጌቲ ጌቲ ጌቲ።
Prank አደረጋችሁ።
እንግዲህ ቡዜ በሚገርም ሁኔታ prank ተደርጓል። Live ላይ አልነበርክም። አንዷ ሴት ያወራች እሷ ናት እና እሱ ነው።
Thank you። በጣም ይመቻችሁ፣ ይመቻችሁ።
3 ሚሊዮን ብሯ የብር መስሎት ነበር።
ነው አይደለም። ስትንሾካሾኩ እኮ በቃ የሆነ ነገር አስባችሁ እንደሆነ እየጠረጠርኩ ነው። ግን ጀግኖች እግዚአብሔርን መቼም መቼም እሸወዳለሁ ብዬ አላስብም ነበር። እግዚአብሔርን እጣላለሁ ነው ነበር። እኔም prank ብታደርገኝ እጣላለሁ ነው ነበር።
እንኳን አየኸው።
እንዴት አወራሯ እንዴት?
አይ አሪፍ ነው።
ቡዜን እንግዲህ prank ያደረግነው live ላይ ነው የምትገኘው ብለን ነው እንግዲህ ሲደውሉም የነበሩት እነሱ ናቸው።
ይመችሽ ያራዳ።
ምንድን ነው የተሰማ እሷ ስታወራ?
ምንም አልተሰማኝም። ያው ብዙ ሰዎች ስለሚደውሉ እንደዚህ ምንም ከግምት አልሰጠሁትም እውነት ለመናገር ግን ያው ያጋጥማል ያጋጥማል ነው። አልደነገጥኩም። ለመሰለሽ ከዚህ የባሰ ነገር አጋጥሞኝ ስለሚያውቅ ያን ያህል እንትን አላልኩም።
ግን በተአምር live ላይ ነን ብለህ ነበር ያመንከው?
እኔ ታዲያ እና
ስልክ ግን ቅንጅታችን እንዴት አየው? ስልክ ስትደውል ወዲያውም ምናምን።
በጣም ጥሩ ነው። ግን አጅሬ ደንዝዛ ማለት ነው ስታልፍ እነሱ ሲወጡ ምናምን ለሶስት ነው ሲወጡ የነበረው እና እንዴት ሰላም አይደለም ስለነበረ
የሆነ ነገር ገምተህ ነበር?
አይ አልገመትኩም፣ ግን ትችላላችሁ።
Wow ቡዜ ትችላላችሁ ብሎናል።
እግዚአብሔርን ለምን መሰለህ ማለት አልቆጭም። በእንደዚህ አይነት መንገድ prank መደረግ ምናምን ነገር እንደማልፈልግ ደጋግሜ ተናግሬያለሁ። ግን ተመችቶኛል።
የኛ
በቃ እንደዚህ አድርጋችሁ ስለሰራችሁኝ
አንድ
አሪፍ ነው።
አንድ በቃ በቃ ለማንኛውም እስቲ ላላም ነው ታውቃለህ።
እግዚአብሔርን ለምን መሰለህ ነው ማለት እንደዚህ ይሄን ያህል ደረጃ እንደደራርስም ብዬ ስለማስብ ነው። ስለተናገርኩኝ ታደርገኛለህ ብዬ በታሪክ
በጣም ብዙ ጊዜ ይለኛል፣ እጣላለሁ ብሎኛል። አንዴ ማለት ነው ተመልካቾች፣ እጥልሃለሁ አለኝ የሆነ ጊዜ በቦክስ እኔ ጋር እንደዚህ እንዳትታፈር ምናምን ብሎኝ ነበር።
ግን በእንደዚህ አይነት መንገድ prank መደረጌ እንደከበርኩም ያስታውቃል እና ጥሩ ነው።
አዎ በጣም technical ሁነን ነው ዛሬ prank ያደረግነው ቡዜ። በስተመጨረሻ ቡዜ ስለ አዲሱ ስራ ምን ትላለህ?
አዲስ ስራዬ እንግዲህ እንትን ክሊፑም አልቋል። ስራዎችን እለቃለሁ።
አዎ እንደተለቀቀ ደግሞ ወዲያውም እንግዲህ ይህን ፕሮግራም የምትከታተሉ click click አድርገን በአንድ ቀን ነው ሚሊዮን የምንገባው። እሺ በስተመጨረሻ ለቡዜ እንግዲህ ተመልካቾች ፕሮግራማችን እንዳያችሁት ነው። በስተመጨረሻ እንግዲህ እዚሁ screen ኑ ስር ላይ የምታዩት account አለ። ለአርቲስት ለወንድሜ ለቡዜ 3 ሚሊዮን ብር ነው ድጋፍ የሚያስፈልገው። ያመጣሁትም ለዛ ነው። እሱም ብር እንግዲህ account ውስጥ ከዛሬ ጀምሮ ማስገባት ትችላላችሁ። ለምንድን ነው 3 ሚሊዮን ያስፈለገ?
ውሸት ትላለህ። ምንም አያስፈልገኝም ወዳጆቼ፣ እኔ የሚያስፈልገኝ subscribe ነው በአሁኑ ሰዓት።
አዎ ቤተሰብ ለማንኛውም እንዳትረሱት end screen ላይ የቡዜን YouTube channel link አስቀምጬላችኋለሁ። Subscribe አድርጉ። ከዚህ ውጭ በምንም ልክሰው አልችልም። ቡዜ በቀጣይ ቪዲዮዎች እንገናኛለን። Bye።
ይመቻችሁ።